ልደቱ ለአማራ አይቆረቆርም የሚል ግን ለምንድን ነው ሰዎች ራሳቸውን ጥያቄ የማይጠይቁት? እኔ ትግራይ አካባቢ አልተወለድኩም፣ ለትግራይ ህዝብ ግን እጮኻለሁ። ተወልጄ ላደግኩበት፣ ወልዶ ላሳደገኝ የአካባቢ ህብረተሰብ እንዴት ነው የማልጨነቀው? በምን ምክንያት? ወይ በሽተኛ መሆን አለብኝ። አንዱ ይሄ ነው። ሀብታሙ እንዲህ አይነት ትችት የሚያቀርቡ ሰዎች የኔንም የፖለቲካ ታሪክ ወደኋላ ሄደው ማየት አለባቸው። እኔ እኮ የዛሬ 28 ዓመት ነው፣ 29 ዓመት almost፣ የአማራ ህዝብ እየተጠቃ ነው፣ ይሄ ጥቃት ሊቆም ይገባል ብሎ በኢትዮጵያ ለመጀመሪያ ጊዜ በተቋቋመው መአህድ በሚባለው እነ ፕሮፌሰር አስራት ባቋቋሙት ፓርቲ ውስጥ አባል ሆኜ የሰራው ሰው ነኝ። የወጣት ክንፉ ሊቀመንበር ሆኜ ብዙ ትግል እኮ ያደረኩ ሰው ነኝ። አንዳንዶቹ ልደቱ ለአማራ አይቆረቆርም ብለው የሚተቹ ሰዎች እኔ እዛ ትግል ውስጥ እያለሁ ጭራሽም አልተወለዱም ነበር፣ ወይም ገና ቦቃቅላ ልጆች ነበሩ።
አቶ አያሌው፣ እንግዲህ የኢዴፓን ጉዳይ ካነሳን በተለይ ምርጫ 97 ላይ ብዙ ይነሳልና ዛሬም ድረስ ኢዴፓ ውስጥ የነበሩ ሰዎች ከደህንነቱ ጋር እንደሚሰሩ እንግዲህ ከህብረተሰቡ የተለያዩ መረጃዎች ወጥተዋል፣ በየጊዜው ይነገራሉ። በተለይም አቶ ልደቱ አያሌውን ጨምሮና እናንተ እንግዲህ በደህንነቱ ውስጥ በስልጣን ደረጃ ላይ ስለነበራችሁ ከሌ እኛ ሆነ ምናምን ብሎ እንግዲህ ውስጥም መፎከር ነገር ይኖራልና በእርግጥ አቶ ልደቱን ጨምሮ ከደህንነቱ ጋር ይሰሩ ነበር ኢዴፓ ውስጥ የነበሩ አንዳንድ ሰዎች?
ምንም ጥያቄ የለውም። አንዳንድ ሳይሆኑ አብዛኞቹ ማለት ይቻላል። እንዲያውም የ97ን የምርጫ ሁኔታ ካጨናገፉ ወይም ካበላሹ በኋላ ከልደቱ ጋር ሆነው ከፊሎቹ ምን ይደረግላችሁ ሲባሉ ወደ አውሮፓ ለመሄድም ምቹ ሁኔታ እንዲፈጠርላቸው የተደረጉና ወደ አውሮፓ የሄዱ ዶክተሮች እንደነበሩ አስታውሳለሁ ለመኖር። ከፊሎቹ የተለያዩ ጥቅማ ጥቅሞች ተሰጥቷቸው አርፎ የተቀመጡ ናቸው። ከፊሎቹ አሁንም በሰላም የራሳቸውን ኑሮ እንዲኖሩ የተደረጉ ናቸው። በሌላ ልደቱ እንኳን አሁን ቅርብ ጊዜ የተመለመለ የ97 ምልምል ሳይሆን ገና ወጣት እያለ ቢሆን የወጣት ፎረም አባል ሆኖ ለወያኔ ሲያገለግል የኖረ ቅጥረኛ ባንዳ ነው እና የልደቱ ጉዳይ ብዙም አስገራሚ አይደለም።
አንዳንዶቹ ልደቱ ለአማራ አይቆረቆርም ብለው የሚተቹ ሰዎች እኔ እዛ ትግል ውስጥ እያለሁ ጭራሽም አልተወለዱም ነበር፣ ወይም ገና ቦቃቅላ ልጆች ነበሩ።